ኢትዮጵያ የባሩድ በርሜል በማዕረግ ጌታቸው። ኦስትሪያዊው ጸሐፊ ሮማን ፕሮችስካ በ1927 ዓ.ም ለንባብ ባበቃው Abyssinia the Powder Barrel መጽሐፉ ኢትዮጵያን የባሩድ በርሜል ሲል ይገልጻታል። በጣሊያን ወረራ ዘመን ዋዜማ ላይ ያለችውን ኢትዮጵያ ነባራዊ ሁኔታ ለተመለከተ ሰው በእርግጥም በፕሮቼስካ አገላለጽ ይስማማል። በየቦታው የጦር መሳሪያ ንግድ ጦፏል። ጣሊያን ወልወልን ሳትቆጣጠር የሸገር ነዋሪዎች መሃል አዲስ አበባን ምሽግ እየቆፈሩ ትልቅ የጦር አውድማ አድርገዋታል። የውጭ ዜጋ የሆነ ሁሉ ጠላት ተደርጎ በየቦታው በደቦ ይደበደባል። በዚህ ድብደባ ውስጥ ሆኖ የአድኑኝ ኑዛዜውን ለዓለም ሕዝብ ለማድረስ የተጣጣረው ፕሮቼስካ ኢትዮጵያን የጥይት በርሜል ሆናለች ይለናል። በ Abyssinia the Powder Barrel ውስጥ የተከተበው ሐሳብ የዛሬም ዘመን እውነታችን ነው። ሀገራችን አሁንም የባሩድ በርሜል እንደሆነች ነው። የአሁኑን የኢትዮጵያን ነባራዊ ሁኔታ ለተመለከተ ሰው 8 አስርታትን ተጉዘንም ቢሆን የታሪክን አቀበት አለመውጣታችን ይገነዘባል። ዛሬም የዚች አገር የአዘቦት ወሬ ሕገወጥ የጦር መሳሪያ መያዙ ሆኗል። ምሽግ አንቆፍር እንጂ ጦርነት እንዳለብን ያስታውቃል። የውጭ ዜጋ በደቦ መደብደብን በሀገር ውስጥ ተክተናል። ኦነግ የኦሮሞ ሕዝብ ራሱን ከጠላቶቹ እንዲከላከል ጦር መሳሪያ መታጠቅ ሊፈቀድለት ይገባል ሲል ሙግት ጀምሯል። የድርጅቱ ቃል አቀባይ ለጀርመን ድምፅ ከተናገሩት ኢሳት የትግራይ ክልል የጦርነት ልምምድ እያደረገ ነው የሚል ወሬ ደጋግሞ ያሰማል። የአማራ አክቲቪስቶች የክልሉ ሕዝብ ለማይቀረው ጦርነት በደንብ መታጠቅ አለበት ማለት ከጀመሩ ውለው አድረዋል። ሀገር ወዴት እየሄደ ነው? ትናንት የባሩድ በርሜል የተባልነው ከውጭ ጠላቶች ጋር ለመፋለም ስንዘጋጅ ነበር። ዛሬስ የኦሮሞ ሕዝብ ጠላቱ ማን ነው? የአማራና ትግራይ ሕዝብ ይታጠቅ የሚባለው ማንን ሊወጋ ነው? እኔ እስከሚገባኝ አማራ ሚስት ያለው ኦሮሞ የትዳር አጋሩን ቤቱ አስቀምጦ ዘመዶችሽን ወግቼ ልምጣ ሊል አይችልም። የትግራይ ተወላጅ ያገባ ሰው የልጆቹን ዘመዶች በጦርነት ሊደመስስ ጦሩን አይሰብቅም። እንዲህ ያለ የደም ትስስር አለ ማለት ግን የነገውን መጥፎ መዳረሻችንን ያስቆመዋል ማለት አይደለም። የደቦ እብደት ውስጥ የገባ ሕዝብ መዳረሻው እርስ በርስ መገዳደል መሆኑን ከኢትዮጵያውያን በላይ ምስክር የሚሆን ያለ አይመስለኝም። የ1960ዎቹ ትውልድ አባላት እህት ወንድማቸውን በፖለቲካ አመለካከቱ ብቻ መግደልን ለሀገር ከመታመን ጋር ያነጻጽሩት ነበር። በትግል ውስጥ ያለ ታማኝነትም በፖለቲካ አቋም የተለየ ወንድምን እህትንና አብሮ አደግን በመግደል የሚረጋገጥ ሆኖ ነበር። ዛሬ ወደዚህ አዙሪት ዳግም እየገባን ነው። ብሔሬን እወዳለሁ የሚል ሁሉ ለብሔሩ መታመኑን የሚገልጸው ጓደኛውን እያስከፋ ሆኗል። ከዛም ከፍ ሲል በፖለቲካ አቋም የተለየ ወዳጁ ጋር መራራቅን አማራጭ የሚያደርገው ሰው በዝቷል። ዛሬ በብሔር የተነሳ ወዳጅ ዘመድ ጋር በመጣላት ወፈፍ ማለት የጀመረው ሰው ነገ መገዳደል የሚሉት እብደት ውስጥ መግባቱ አያጠያይቅም። ባሩድ በያዘ በርሜል የምትወከለው ኢትዮጵያ ዙሪያዋ በእሳት ተከቧል። ጥያቄው እኔና አንተ ከየትኛው ወገን ነን የሚለው ነው። እሳቱን ወደ ባሩዱ በርሜል አስጠግቶ ሀገር ለማጋየት ከሚጥሩት ወይንስ ከሚያርቁት? አበቃው።